በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት አደረሳችሁ አደረሰን። አሜን። ውድ ኃያሉ የልዑል እግዚአብሔር ልጆች የባለፈው አጥሴ ይኸው ወደ ጉንፋን ተቀይሯል። እንዴ ነው በቃ የኔ ጉንፋን ከቅቤ በኋላ እንዴት ነኝ? ትንሽ ቀላላልኩም። ዛሬ የሚገርማቸው ውጭ ነው የገባሁት ገና አሁን። ዛሬ ዕለተ ረቡዕ ነው፣ ያው ጾም ነው ታውቃላችሁ። ነገር ግን መርካቶና መገናኛ የማቀብለው ዕቃ ነበረኝ። በተለይ መገናኛ ቀብዬ ከዛ ወደ መርካቶ ነው ቀጥታ የሄድኩት። የመቁረቢያ ልብስ ካሁን ፊት ያሰሩ ሰዎች ያልወሰዱልኝ ነበሩና የእነሱን ለማቀበል እዛ ዝስል ጠዋት ጠዋት ነው የወጣሁት። በቃ በጠዋት ማለት ነው። እና እሱ ራሱ ገና ሳይነሳ ነው እኔ ወጥቼ የሄድኩት። ዛሬ ያው ምሳም ስላልመጣ እኔም ምሳ መስራት ስላለብኝ መሽቷል። አሁን ከምሽቱ ወደ 11 ሰዓት ከምናምን ሆኗል። እኔ ከሌለው አይመጣም ብዙ ጊዜ ማለት ነው። ስራ ቢከብደውም ባይከብደውም አንዳንድ ጊዜ ሰርቶ የሚበላም ሰው አለ፣ እየተሰራ ማሞቆ መብላት የሚያቅተው ሰው አለ። እና የእሱ ደግሞ በጣም ነው የሚለየው አስተዳደጉና ትልቁ ወንድሙ በጣም ጎበዝ ነው። ከሴት በላይ ምርጥ አድርጎ ሰርቶ ምናምን እንዲሁም እሱን ያበላዋል ማለት ነው። አሁንም ትልቅ ሆኖና እሱ kitchen የመግባት ልምድ የለውም። አንዳንዴና ይሄን አግዘኝ እባክህ እንዲያድርግ ማቀራረቡን ወይ ደግሞ ዕቃ ምናምን ካልኩኝ እስማም አንቺ ላይ ተናግሬያለሁ እኔ የለሁበትም kitchen ነው የሚለውና kitchen የሚገባው ከሰል ለማያያዝ ብቻ ነው ጠዋትና ማታ ለጸሎት ቤቱ ማለት ነው። ከዚያ ውጭ kitchen ሲሉት አይወድምና እንግዲህ ያው ማሙቆ ላለመብላት እኔም ዘግይቼ ስለመጣ አልመጣም። ስለዚህ እሱ የሚወደው ምግብ እንግዲህ ያው ቅድም መጥቻለሁና ስለው አሁንማ መሸ በቃ አንድነቱን ቁርሱንም ምሳውንም እራቱንም አንድ በለዋለሁ ስላለኝ አሁን የሚወደውን ምግቡ እንዳለ የተሰራ ሁሉ የሚወደው ምግብ እየሰራው ነው። እንግዲህ አብረን እንሰራለን። የአትክልት ቤዛ በጣም ነው የሚወደው። የአትክልት ቤዛ እንሰራለን። በሆን ያው ብዙዎቻችሁ እንዴት ማዕጅናት ማብካት እንዳለብን ታውቃላችሁ። እዚህ ጋር ደግሞ ምን መሰላችሁ የሰራሁት በቀጭኑ ጨው ብቻ አድርጌ ዱቄቱን በጣም ምትት አድርጌው እንደዚህ ቅጥን እስኪል ድረስ እንትን ሰርቻለሁ። አሁን እነኝህን አንዳንድ ጭልፋ እያደረግኩኝ እንትን እጋግራቸዋለሁ። እንደ ስስ ቂጣ ጋግራቸውና የጠባበስኩት እንትን አለኝ። በቃ እያወራን ብዙ የጠየቃችሁኝ ጥያቄ አለ። ድንች ጠብሻለሁ። እዚህ ጋ ጎመን አለኝ። ትልልቁን ጎመን እንትን ብየው ነው። እንደገና ደግሞ ፋሶሊያ ይኸው እየተጠበሰ ነው። እሳት ውስጥ ብየዋለሁ። ፋሶሊያ ዝም አለ። ይህንን ፋሶሊያውን ቆራርጬ ብሮኮሊ ምናምን ስላጣሁኝ በዛ ፋንታ ይሄን አንጥቻለሁኝ። ስልሴን ምንን ሰርቻለሁኝ። የቀረኝ አሁን እንትኑ ብቻ ነው። ቀጥታ ስንሰራውና እንዴት እንደምንሰራው ነው። አሁን እዚህ ጋር ያለው እንትኑ ነው እየበሰለ ነው። ፋሶሊያው የቆረጥኩትን እንደዚህ በትንንሿን የቆረጥኳት ለጥብስ እንዲመች ብዬ ማለት ነው። ውድ ተመልካቾቻችን ጳጉሜትን ጸበል የማናገኘው እንዴት እንጸበል ላላችሁኝ እህቶቼ ወንድሞቼ ማለት ነው፣ በስደት ላላችሁ ጸበል ለማታገኙ ምን ታደርጋላችሁ? እኔ የማደርገውን ልንገራችሁ። አሁን ፊት የተጠቀምኩበትን የጠቀመኝን እኔ ሳረገው የነበረውን ልንገራችሁና ከጠቀማችሁ እናንተም እንትን ትሉታላችሁ ማለት ነው። በዚያው ትተገብሩታላችሁ። ውድ ተመልካቾቼ እኔ በፊት ምን አረግ ነበረ? ጸበል ስለማላገኝ ሰሞኑን ገና ጳጉሜ ከመምጣቱ 2 ቀን 3 ቀን ሲቀረው በትልልቅዬ ጆግ ወይም በባሊ ውሃ እያስቀመጥኩኝ ጸሎት ቤት አስባርካለሁ ማለት ነው። ወይም ደግሞ ሳፋ ላይ ውሃ ታደርጉና ማድረስ የምትችሉ ማድረስ፣ ማድረስ ያልቻላችሁ ደግሞ መልካ መልካዎቹን እየከፈታችሁ ያንን ሳፋ ላይ ያደረጋችሁትን ውሃ እንዲባረክ ማድረግ ነው። ከዚያ ጠዋት ጠዋት እኔ ብዙ ጊዜ በጆግ አስቀምጥና ከዛ ሳፋ ላይ ገለብጠዋለሁኝ። እንዲሁም ደግሞ አንዳንዴ እንትን ካለኝና ውሃ በርከት እንዲልልኝ ከፈለግኩኝ ምን አረጋለሁኝ? ሳፋ ላይ አድርጌ መልካ መልካዎቹን እከፍታለሁኝ እላው ላይ ማለት ነው። ያደረስኩበት በጆግ እንዳለ ሆኖ ሁሉንም ጸሎቶች የተደረሰበት ውሃ የጸሎት ውሃ እንዳለ ሆኖ አንዳንዴ በርከት፣ ምክንያቱም አንዴ እንትን ብላችሁት ለ3 ቀን ለ4 ቀን እንዲሁም ለ5 ቀን መሆን አለበት። በተለይ ጳጉሜ 5 አይደለች እስከ 5 ቀን ድረስ ሰባትም ስድስትም በሆነችም ጊዜ እስከዚያን ቀን ድረስ እንዲሞላላችሁ ወይንም ሙሉ እንዲያልቅላችሁ ትንሽ።
ሳፋው ላይ ውሃ በዛ ወይም የጸሎት ውሃ በርከት ማድረጋችሁን እንዳትረሱ። ከዚያ ጸሎት ቤት አስቀምጣችሁ የተባረከውን ሽንት ቤት ሳፋ ትልቅዬ ሳፋ ታስቀምጡና እዛ ላይ እያጠራቀማችሁት ወይም ደግሞ ሌላ ውሃ በርዛችሁበት ጠዋት ሻወር ውስድ ካረጋችሁ በኋላ በምትነሱበት ሰዓት ከዚያ ምን ታደርግላችሁ? ሙሉ ገላችሁን በጆግ ሶስት ጊዜ ከፍ ያለ ጆግ ትይዙና ሙሉ ሙሉን እየቀዳችሁ ሰውነታችሁ ላይ ጸበሉን መጸበል ማለት ነው። ሶስቴ በአብ በወልድ በመንፈስ ቅዱስም ሶስት ጆግ ውሃ ይሄ ጀርባችሁን፣ ግንባራችሁን፣ ራሳችሁ ላይ ሙሉውን ማፍሰስ ማለት ነው። ውሃው ትንሽ ቅዝቃዜ ስለሚኖረው እንትን ይላል። ቆይ ውሃው ትንሽ ቅዝቃዜ ስለሚኖረው ምክንያቱም እንትን ነው በጣም ይቀዘቅዛል። በአውሮፓ ዓለም ያላችሁት እኔ እንጃ በረዶ ወቅት ከሆነ አሁን ላይ የሙቀት ወቅት ካልሆነ ይከብዳል። የኛ በአረቡ ዓለም ላይ እንኳን በዛ ሙቀት ላይ እንኳን ብዙ ጊዜ በሳፋት ሲቀመጥ በጣም ስለሚቀዘቅዝ እንትን ይለናል። በጣም ውይ እንደው በጣም ነው የሚቀዘቅዘኝ። ግን ጠዋት ላይ ንቅት ትላላችሁ። በጣም በቃ ውሏችሁን ይሄን ያልኳችሁን እስኪ ንጋግር አብረን ንቅት ብላችሁ ነው የምትሉት። እኔ በቃ ተጥብልና ከዛ በጠዋት ምን አደርጋለሁኝ ሻወር ወስጄ ሲበቃኝ ያን ጸበሌን ተጸብሌ ጸሎት አድርሼ ቅባ ቅዱሴን በደንብ ተቀባብቼ መብራ እንድታግዘኝ ሩፋኤል አባቴ ይሄንን ጸበል አድርግልኝ ብዬ ጸልዬ ምን እላለሁኝ እጠቀመዋለሁ ማለት ነው። ከዚያ በጣም እንትን ይለኛል፣ ቅልል ብሎኝ ደስ ብሎኝ በቃ ፈካ ብዬ እውላለሁ ማለት ነው። እና ሁላችሁም ይህንን ማድረግ እንዳትረሱ። አንዷ በ comment ላይ ትናንት በተለቀቀው ቪዲዮ ላይ እኔና ባሌ ምን ምን እንግባባ አልቻልንም፣ አንድ ሰሞን ፍቅር አንድ ሰሞን ጠብ ከሆንን ስንት ጊዜያችን በቃ ትዳሬ መለያየት ላይ እየደረሰ ነው ያለች እህቴ አለች። እባክሽን ሴጣኑን አብርጀው፣ እንደዚህ ነገር ሲሰማሽ ቶሎ ወደ ጸሎት ቤት እየገባሽ እየቀጠቀጥሽ እየጸለይሽ ባልሽን በእጅሽ አድርጌ። ዛሬ የባሰ እንጂ የተሻለም የለ። አንደኛ እና ትልቁ ደግሞ ትዳርን መፍታት ኃጢአት ነው። የተፈታችሁንም ያገባ የፈታውንም ያገባ ነው የሚለው እሱ ምንድን ነው ይላል። ይህንን አላስተምራችሁም እና ያው አባቶች በደንብ ደጋግመው አስተምረውን ያውቃሉና፣ ስለዚህ ውድ ተመልካቾቻችን ምን ታደርጋላችሁ? በጣም እንትን ባለ ጊዜና እሱ በጣም እንደዚህ ግሎ ስሜታዊ ሆኖ በተናገረ ጊዜ እናንተ ጸጥ ማለት ልመዱ። በተለይ በአውሮፓ ዓለም መብት በሚባል ነገር እንትን ትላላችሁ፣ ትንሽ ከበድ ትላላችሁ መሰለኝ። ብዙ ጊዜ የአውሮፓ ሴት መብት ስላላት ምናምን የሚሉ ወንዶች አሉ አቤቱታ የሚያቀርቡ። አሁን እናንተ ስላላችሁበት ሀገር አይደለም መስላችሁ የምትኖሩት፣ አንድ እንደ ቤታችሁ፣ ሁለት ደግሞ እንዳደጋችሁበት ነው። ምንም መብት ቢኖራችሁ ምንም መብታችሁ የተከበረ ቢሆንም ባል የቤቱ ራስ ነው። ባል አባወራ ነው። ባል በክብሩ በስብዕናው በማንነቱ በሀገሩ በሚስቱ አይደራደርም። ስለዚህ መስመር አለማለፍ የኛ ነው። ባልን ማክበር፣ ባልን መውደድ፣ ባልን መንከባከብ ግዴታችን ነው፣ ውዴታችንም አይደለም። ስለዚህ ትሁት መሆን መቻል አለባችሁ፣ ዝቅ ማለት አለባችሁ። ምክንያቱም እንደዛ ካላላችሁ አይነ ጥላ ልትይዟት አትችሉም። በተለይ የወንድ አይነ ጥላ በጣም መጥፎ ናት። በጣም በጣም ምክንያቱም ትዳር እንዳይዝ የምትፈልግ ስለሆነች ትዳሩ እንዲቆረቁራችሁ፣ ትዳራችሁ እንዳይሰማ፣ ፍቅር እንዳይሰጣችሁ፣ ክብር እንዳይሰጣችሁ፣ በቤቱ ሰላም እንዳይኖር የምታደርገው እሷ ናት። ምክንያቱም እንደዛ ከሆነ እንዴ እኔ ብተወውስ እኔ ብፈታውስ ነገር አይነት ምን ይላል ስሜት ይሰማችኋል። ያን ሰዓት ደግሞ እሷ በጣም ነው ደስ የሚላት በጣም ማለት ነው። ምክንያቱም የምትፈልገውም ያንን ነው። ይሄ ትዳሩን መለያየቱን አለመፈለጉን መፋታቱን ስለሆነ ልብ ግዙ፣ በማስተዋል ሂዱ። ያለበተዛ በጣም መጥፎ ነው። የምትወስኑት ውሳኔ የሚጸጽታችሁ የሚቆጫችሁ ሊሆን ይችላል። ስለዚህ መጠንቀቅ በደንብ አድርጋችሁ እንትን ማለት አለባችሁ፣ ማስተዋል አለባችሁ። ብልህ ሁኑ። በተለይ ላይ ነጥላ በጣም ብልህ ሁኑ። ያለበተዛ በጣም መጥፎ ናት። በተለይ የወንዱ እንዳልኳችሁ በጣም ከባድ ነውና በተቻላችሁ አቅም ማስተዋል መቻል አለባችሁ። ሲናገር አለመናገር፣ ዝም ማለትን መልመድ አለባችሁ። ጸጥ በቃ የሆነ ነገር ተናዶ በጣም እንደዚህ ሲግል እናንተ በዝምታ ማሳለፍ በማስተዋል መጓዝ አለባችሁ። ያለበተዛ እናንተ አንድ ስትሉ እሱ አንድ ሲል ሌላ ታሪክ ውስጥ ትገባላችሁ። እኔ ያሹ ባህሪ አንዳንድ ጊዜ በጣም ድሮ ድሮ የማውቀው ባህሪ ወይም ይሄ በዓለማዊ ወደ መንፈሳዊ ለመምጣት በሚታገልበት ያለው በደንብ ሳይገባው በደንብ ሳይተጋ በፊት ያለው ባህሪ በጣም በቃ ይሄ አትንኩኝ ነገር አይነት ይቅርታን እንደ ውርደት እንደ ሽንፈት ወንድ ነኝ ይከበር፣ እንደዚህ አሁንም ያለው ባህሪ አለው አንዳንድ እና ግን አንዳንድ ጊዜ በጣም አጉልታ ታጋንነውና በደንብ በቃ እንድበሳጭ እንድናደድ ታደርገኛለች። ፊቱ ላይ በደንብ ይነበባል። በተለይ ስለ መንፈሳዊ ውጊያ የገባው ሰው አንድ ሰው ፊት ላይ አንድ ሰው ገጽ ላይ ምን እንዳለ ይገባቸዋልና ያን ጊዜ እግዚአብሔር የገሰጽሽ አንቺ ቆሻሻ እላታለሁና ከዛ ምልስ ይላል። በቃ ወዲያውኑ ዝምታዬ ወይ የሆነ ነገር መልስ አለመስጠት ያስደንግጠውና ምልስ ብሎ ውይ ምን ሆኜ ነው ግን ውይ ውዴ ይቅርታ ብሎ እቅፍ ያደርገኛል ማለት ነውና አይ አሁን ገብቶኛል እላለሁና አንዳንድ ጊዜ እንደዚህ አይነት ያደርጋቸዋል። በዚያን ሰዓት እናንተ ብልህ ብልጥ መሆን አለባችሁ። አንደኛ እናንተ ጋር ያለው አይነ ጥላ ወደ እሱም እየሄደ ይረብሻል። ሁለተኛ ደግሞ የእሱ ሴት አይነ ጥላው በተለይ እናንተን take care እንዲያረጋችሁ፣ እንዲንከባከባችሁ፣ እንዲያያችሁ፣ እንዲፈቅዳችሁ፣ ፍቅሩን ከልቡ እንዲገልጽላችሁ አትፈልግም። ገብቷችኋል? ብዙ ጊዜ መምህር ግርማ ላይ ምንድን ነው የሚሉት ሲሸኙ፣ አሳድጌ አሳድጌ ሚስቴ ናት ባሌ ነው አይደለም የምትለው። ስለዚህ እንዲህ በቀላል ደስተኛ አድርጓችሁ እንዲኖር እንዳትጠብቁ። አንድ እናንተም ጋር ያለው፣ ሁለት ደግሞ የራሳቸው ማለት ነው። በጣም ነው መጥፎ እንትን የሚለው፣ በጣም ከባድ ፈተና ነው የሚፈታተነው ማለት ነው። እና ይህን ነገር ተጠንቀቁ፣ በተቻላችሁ አቅም በጣም በጣም ተጠንቀቁ። ውሳኔ እንድትወስኑና ትዳራችሁን እንድታጡ የምትፈልገው እሷ ናት እና ይህንን ነገር በማስተዋልና በቅንነት ወይም ደግሞ አይ እሱ አይደለም፣ ይሄ የእሱ ጸባይ አይደለም፣ መንፈሷ ናት፣ ደግሞም ወይ እኔ ያልተረዳሁት ይሆናል አላስደሰትኩት ይሆናል ብላችሁ በመልካም ነገር ተርጉማችሁ እናንተ ዝቅ ብላችሁ ታዘዟቸው። ዝቅ ብላችሁ ማለት ነው። እውነቴ ነው። ዝቅ ስላላችሁ፣ ለእነሱ ስለታዘዛችሁ፣ ትዳራችሁን ቤታችሁን ስላከበራችሁ ለእናንተ የሚጎልባችሁ አንዳችም ነገር የለም። አንዳችም ነገር የለም። እንዲያውም በክብር ላይ ክብር ነው የሚጨመርላችሁ። እንዲያውም ቀስ እያለች አይነ ጥሏ ይሄን ስታይ፣ ትዕግስታችሁን የምታደርጉትን እያንዳንዱን ነገር ስታይ፣ ቶሎ ባለመናደዳችሁ፣ ቶሎ ነገር ውሳኔ ባለመግባታችሁ፣ መልስ ለመልስ ባለመስጠታችሁ እንዲያውም በጣም አድርጋችሁ ታናድዷታላችሁ ማለት ነው። እና አስታውሉ፣ ባል የቤት ራስና አባወራ ነው። ክብር ግዴታ ነው። ወንዶች ደግሞ ታከበራችኋቸው፣ ከወደዳችኋቸው ሌላ ነገር ብዙ ነገር እንትን አይሉም። ዋናው መከበር ይፈልጋሉ። ወንድ ነኝ አይነት ስሜት እንደኛ እንደ ሴቶች ስስ ልብ የላቸውም። ብዙ ጊዜ በሚዲያ ላይ የምታዩትን በቤታችሁ እንዲሆን አትፈልጉ። የሚገርመው እኔ አሹላለሁ አንዳንድ ጊዜ ስሜት የሚባል ነገር አለ፣ ሞራል የሚባል ነገር አለ፣ ታውለዋለሁ እና በቃ የሆነ ነገር ከሆነ ይሄ እንዲህ ብላ ስሜቷ ይጎዳል። አይ ይሄ ነገር ሳይጣፍጥ ጣፍጧል ማለት በፍጹም እሱ ጋር አይቻልም። የሆነ ነገር ከተሰማው እንደዚህ ሆኗል ብሎ ደልሎ ወይ ዋሽቶ ማለፍ አይቻልም። የሚገርመው ይሄ ነበር የኔም ባህሪና አንዳንዴ በጣም እደነግጣለሁ እና ፊት ለፊት በቃ ነገሮች አንዳንድ ሰው እኮ ለማስመሰል ወይ ወይ ብሎ ለካሜራ ለዩቱብ ለሰው ምናምን ብሎ በኋላ ላይ እንትን የሚላል የለም። እውነቱን ካልሆነ አልሆነም፣ ከተመቸ ተመችቶኛል፣ ካልወደዱ አልወደድኩትም፣ በቃ አለቀ። እና ለይምሰል ይሄ ስሜት እንዳይነካ ለሞራሏ ቆይ ቀስ ብዬ አባብዬ የሚባል ነገር የለም። እና አንዳንድ ጊዜ እንደዚህ አይነት ግልጽ ሰዎች በጣም ይከብዳሉ። በጣም ማለት ነው። ለምን አይነት መሰላችሁ የሚከብደው? በተለይ ይሄ ግልጽነት ለማይወድ ሰው፣ ግልጥነታቸውን ለሚጠላ ሰው፣ ይሄ መደባበቅ ምናምን በውሸትም ቢሆን በማስመሰል ይሄ የሆነ ቃል እንዲጠቀሙ የሚፈልግ ሰው ከሆነ በጣም ሊከብደው ይችላል ያ ሰው። ምክንያቱም የተነገረው ድንገት የሚጠብቀው አድናቆትና የሚጠብቀው መልስ ሌላ ሆኖ እናንተ ደግሞ ይህን ስትነገሩ የሚሰማችሁን ስሜት እዩትና እንደዛ አይነት ሰዎች አትሆኑ። እውነታውን የሚነግራችሁን በግልጽ የሚያወራችሁን ሰው አትጥሉት። ምክንያቱም ትክክለኛ ስሜቱን መናገሩ ለእናንተ አሪፍ ነውና። በመቀጠል ደግሞ ምን ነበር አንድ እህቴ ጥያቄ ጠየቀችኝ ስለ መቁጠሪያ። መቁጠሪያ እኮ የለኝም፣ የምኖረው በባዕድ ሀገር ነው። ለጸሎቱን በግድ እየተደበቅኩና በአንዳንዱ ጋር ወዲያ ወዲህ እያልኩ ነው ያልሽው እህቴ፣ የግድ መቁጠሪያ አይጠበቅም። እኔ ሳጥናኤልን መቃወም መቀጥቀጥ የጀመርኩት መቁጠሪያ በሳውዲ አረቢያ ላይ መግባት ከጀመረ ጀምሮ አይደለም። መቁጠሪያ መግባት የጀመረው በቅርብ ነው። 4 5 ከዚያ በላይ አይወጣም እድሜ ማለት ነው። ከዚያ በፊት ግን 5 6 ዓመቱን ከዛ በፊት የምጠቀመው ሻርፕ ነበረኝ። ረጅም ሻርፕ እንደዚህ ፀጉር ማስርበት ረዘም ያለ ሻርፑን ለሁለት ሰነጠኩትና ከዛ ከጫፉ ሳልቀድ ከሶስት ቦታ እንደዚህ በቁመቱ በቁመቱ ቀደድኩት ማለት ነው። ከላይ ያለውን ቁጥር አደረግኩት። ከዛ ሶስት ቦታ አይደለ እንደዚህ እንደዚህ እያደረኩ እንደ ሽርብ ወይም ፀጉር እንደምንሰራው በአብ ወልድ መንፈስ ቅዱስ ስም ብዬ በስላሴ ስም ሶስት ሽርብ አደረግኩት ማለት ልክ ፀጉራችንን እንደምንሸርበው እንደዛ ሽርብ አደረግኩትና ከዛ ምን ሆነ መሰላችሁ? ያንን የሸረብኩትን ሰኔ ጎለጎታ ሙሉ ጸሎቶችን አደረስኩበት እዛ የተሸረበው እንትን ላይ ማለት ነው። ከዛ እንደዛ ካደረስኩበት በኋላ ነው እንትን ማለት የጀመርኩትና በዛ መቀጥቀጥ እንዴት እንደጀመርኩ ቆይ መቁጠሪያውን ከመናገሬ በፊት ቅድም ያያችሁትን ሊጥ እንደዚህ ነጋገርኳት። እንግዲህ በስስ ናት፣ በጣም ስስ ናት፣ ልስልስም ናት። እንግዲህ ይችን ደግሞ አብረን በምን እንደምንጠቀልላት እናያለን። በጣም ብዙ ነው፣ ወደ ውስጥ ስለሆነ ነው። ፓትራያ ላይ ደግሞ ቤዛው እንደዚህ ጠፍጥፌዋለሁ። እኔ የተቸገርኩት የኢትዮጵያ ፓትራ በጣም ቀላል ከመሆኑ የተነሳ እንትን ያለ ነውና የመያዝ ዘይትም ዱቄትም አድርጌበት የመያዝ እንትን አለውና አሁን ቀጥታ ፓትራያን እንትን የሰራሁት አትክልት ይሄ ነው። ያው ብሮኮሊ ምናምን ባይኖረውም ጀዘር፣ ጎመን፣ ቃሪያ፣ ድንች ብዙ ነገር አለበት። እንግዲህ ይሄንን ነው ውስጡ እያረኩኝ የምጠቀልለው ማለት ነው። ልክ እንደ ሳምቡሳ እንዲሆን። በመቀጠል ከላይ ቤዛው ላይም ይሄንን ነው የማደርገው እና ያው ስልሳችንን እንቀባለን ማለት ነው። ዘይቱ እየተንጨረጨረ የምትሰሙት ዘይት ደግሞ የምጠብስበት ነው። ቶሎ ቶሎ ፓትራዬ ልዱልና ቤዛዬን ላስገባና ከዚያ ወደ መጠቅለሉ እንዲሄድ ማለት ነው። አሁን ቤዛውን እቀባዋለሁኝ። ስልስ ነው የምቀባው። ከዚያ ደግሞ አትክልቱን አረግበትና አስገባዋለሁ ውድ ተመልካቾቼ። ከዚያ ያቆምኩት መቁጠሪያው ላይ ነው። መቁጠሪያው ላይ እጀምራለሁ ማለት ነው። እና ደክሞኛል። በነገራችን ላይ እግሬ እንዴት እንደሚንቀጠቀጥ አትጠይቁኝ፣ እንዴት እንደሚንቀጠቀጥ። በተለይ ደግሞ የወሩ ግዴታ ሲመጣ ግራ እግሬን ግትጋቴ ስለሚይዘው ባስ ላይ ደግሞ ወንበር እየጠፋ ብዙ ጊዜ በመቆም ስለሆነ የሚሄደው ሰዓት እንዳይረፍድ እያልኩ ዛሬ ደግሞ ከባድ ዝናብ ነበር የጣለውና ሰው አቁሜ እያልኩኝ በቃ በቁሜ እየሄድኩኝ እግሬ ወገቤ ተውት። በተለይ በአረብ ሀገር የምትሰሩ ታውቁታላችሁ ምን ያህል ወገባችን እንደሚታመም፣ ምን ያህል የቆምንበት እግራችን እንደሚያብጥ። እና እኔ በተለይ ብዙ ጊዜ sister እግሯን ወደ ላይ ተሰቅለው ነበረ ሶፋ ላይ ትሆንና ደግሞ በቃ በጣም ሲያስቸግራት የኔ እግሬ ያብጣል። ሙሉ ለሙሉ ጣቶቼ በጣም ነበር የሚያብጡት የምቆምበት። እና ብዙ ጊዜ እንደዛ አይነት ነገር አለ። መቼም ያው መብርሃን እሷ ከበሽታ ሁሉ ትታደጋችሁ፣ ከክፉ ሁሉ ነገር ትጠብቃችሁ። በጣም መጥፎ ነው ረጅም ሰዓት የመቆሙ ጉዳይ። ግን እመብርሃን አለች፣ አይዟችሁ። እኔ የዛ ረጅም ዓመት ስለቆምኩኝ መሰለኝ ምንም ወገቤ በስመ አብ ወልድ እንዴት እንደሚሆን አልኳችሁ። እንደው ገና አንዱ ሳይወለድ እንደ ወይኔ ላለሁኝና በኋላ ላይ ነው የሚሰማችሁ። ዛሬ ላይ እንደ እንትን እየሮጣችሁ መስራታችሁን አትዉ። እኔ ብዙ ጊዜ የሚያጋጥመኝ ፎቅና ምድር ነው። ሁለት ሶስት ፎቅና ምድር የሹጋ ቤት እንኳን አልሰራምና ረጅም ጊዜ መቆም፣ ረጅም ጊዜ ደግሞ ያንን ፎቅ መውጣት መውረድ፣ በቀን ስንቴ ነው የምንወጣው የምንወርደው? ለእኛ እንኳን አያስቡም። ኑ አንሱ፣ ውሰዱ፣ አምጡ እያሉ እግራቸውን ዘርግተው እንዴት እንደሚያደክሙን ታውቃላችሁና ግን ራሳችሁን እየተንከባከባችሁ እየበላችሁ እየጠጣችሁ ስላችሁ ደግሞ እንደ እንትን እንዳትበሉ፣ እንደ አሳማ እንዳትበሉ። ነገር ግን እህል ማግበስበስ ብቻ ሳይሆን ትለይ ነበር እህቴ፣ የሚጠቅም ነገር ብሉ። ይሄ ወተት የሚወድ ካለ ወተት፣ እርጎ፣ የተለያየ ነገር አትክልቶች። እኔ አትክልት በሺ የሚቆጠር ሰውየው አስገብቶ በአፌ ሳልቀምሰው አልቆ ያውቃል። ጭራሽ ሳልቀምሰው ማለት ነው። እና ሰነፍ ነኝ ለራሴ። ይሄ እንደዚህ በስመ አብ ወልድ። እኔ ጊዜ ካለ ወይ ባነብ ወይ አንዳንድ ጸሎቶች ብጸልይ የሆነ ነገር ሰው ልብላ ይላል አይደል? እኔ ደግሞ ይሄን ባረግባት ትንሽ እረፍት አግኝቼ ብቻ እንዴት ነው ቆይ የምጸልየው ነገር አይነት ነው በአእምሮ የሚያመጣብኝና እኔነቴን እተወዋለሁ። ያ ደግሞ ይጎዳል። ለጤና ማሰብም ግድ ነው። ቤዛው እንደዛ አድርጌዋለሁ። ፓትራው ላይ ላስገባና ልምጣ፣ እንጠቀልላለን። ፓትራው ላይ አስገብቼ መጥቻለሁኝ። አሁን የሚቀረን ምንድን ነው? መጠቅለሉ ነው። እየጠቀለልን የሚሆነውን ነገር እንጨዋወታለን ማለት ነው። እና ውድ ተመልካቾቻችን በተቻላችሁ አቅም ራሳችሁን መንከባከብ ግዴታ አለባችሁ፣ እንዳትወድቁ። በኋላ ላይ ህመም ሲመጣ ትታችሁት ስራውንም ቁጭ ብላችሁ ራስን ማስታመም ይመጣልና ከሰማይ ከራስ በላይ ሰማይ የሚሉት አሉ አይደለ እናቶቻችን። ስጋግር ደግሞ ትንሽ ያስቀረኋት እንትናለች ሊጥ ለምን ማጣበቂያ ተረዳኛለች ማለት ነው። ልክ እንትን ጠቅልላችሁ የምታውቁ ታውቁታላችሁ። ይቅርታ እንትኑን ነቅየው ነው፣ ምክንያቱም በጣም እየጋለ ነው ዘይቱ እና ታማችሁ ራሳችሁን ለማስታመም እጃዛ ቤት ቁጭ ከምትሉ እረፍት ቤት ምን ከፍል ምን በላይ ያላችሁ እንዳትጨነቁ ከወዲሁ ራሳችሁን take care አድርጉ። ብዙ ጊዜ ደግሞ አንዳንዶቹ እህቶቼ እኔ ከራስ ከቤተሰብም ጀምሮ በጣም የሚያስበላቸው አለ። እንደዚህ ነው የጠቀለልኩት። በጣም የሚያስበላቸው አለና ብዙ ጊዜ እኔ sister ን በጣም ነበር የምቆጣት። ምን መሰላችሁ፣ አጉል ልምድ አለ የሆነ ጾም ባልሆነ ወቅት እንደው ይሄ ጾም መጥቶ በገላገለኝ ትላለች እና እርስት እያደረገችው የሆነ ነገር ስሪ ሲሏት፣ የሆነ ነገር አንጪ አቅርበሽ ሲሏት ያንን ከአንዱ ጎረስ ያንንም ቀመስ ቀመስ። ይህም ባህሪ ካለባችሁ ተዉ፣ አቁሙ። መጥፎ ነው። የበላችሁትን ሳታውቁት ግን ብዙ እንድትበሉ ያደርጋችኋል። መንፈሱ ሆን ብሎ ነው ያንን ቁጭ ብላችሁ በስነ ስርዓት ተጸልዮ እግዚአብሔርን አመስግናችሁ እንዳትበሉ ምን ያደርጋል? ከወዲሁ ያን ነገር ቅምስ ቅምስ እንድታደርጉለት ወይም ያልተባረከ ነገር መብላት ስለሚፈልግ ሆን ብሎ ነው ያን ነገር እንድትበሉ የሚያደርጋችሁና ተጠንቀቁ፣ በጣም ተጠንቀቁ። እኔ አስሬ እየቀመስሽ ትለኛለህ። እምቢ እኔ የምፈልገው ምን መሰላችሁ? አንድ ጊዜ የለም ይሄ ጸሎትን ጭርስ ወይም ደግሞ ስራን ጭርስ አድርጎ እረፍት ነገር ሲኖረኝ ቁጭ ብዬ በስነ ስርዓት ጸሎት አድርሼ በቃ እርግት ብዬ የምበላው ምግብ አንድ ጊዜ በቃ የኔ ምግብ አንዴ ናት። እሷ ነው በስነ ስርዓት ቁጭ ብዬ እግዚአብሔርን አመስግኜ እፎይ ብዬ የምበላትን ነው የምፈልገው። ገብቷችኋል? እንደዚህ ይሄን አንድ ነገር ስጭኝ ለነሱ ሳቀርብ ወይ ለነሱ ስሰጥ ይሄ ጎረስ፣ እኔ አሁን በተለይ ምግብ ላይ ነው ረጅም ዓመት የቆየሁት። ረጅም ዓመት kitchen ውስጥ ነው የኖርኩትና ምግብ ባቀረብኩ ቁጥር ይሄ ጎረስ ጎረስ አድርጌ ለምጄ ቢሆን በጣም መጥፎ ነበረ። እኔ ግን አልወድም። በቃ አንድ አይነት ምግቤ ያችን ሰዓት ጠብቄ በምበላበት ሰዓት በስነ ስርዓት ቁጭ ብዬ ሻያን አፍልቼ የያዝኳትን ቂጣም ትሁን ምንም ትሁን እሷን ይዤ ጸሎት አድርጌ እበላለሁ። ከዛ ወዲያ በቃ ምግብ የምትባል ትዝ አትለኝም ማለት ነው። ይሄ ስታዩት ይሄንን ማየት ላስ፣ ይሄንን ማየት ቀመስ፣ የልጆች የሆነ ነገር ስታገኙም በላ፣ ይሄን ነገር አታስለምዱት። መንፈሱ አንድ ያክስቴ ላይ ምን እንዳረጋ ልንገራቸው። እንደዚህ አይነት ሴት ናት እሷና ይሄ እንደዚህ እንደ sister ላስ ላስ የምታረግ ናት። እና እንደዚህ ነው የምጠቀልለው አትክልቱን እያስገባው ከዚያ መንፈሱ ተጋለጠ። በጣም አስወፈራት። በስላሴ ስም ውፍረት ውፍረት አይባልም። በቃ ብልሽሽት ታረጋት እና ከዚያ እንዴ ኧረ ቀጥቅጬ ነገር ቡዳ ይኖራል እያበላሸሽ ነው እያልኳት፣ ትንሽ ናት ለኛ ትንሽ አነስ ትላለች በእድሜ ማለት ነው። ከዛ እንደዛ እያልኳት ምን ቢያረግ ጥሩ ነው፣ ጾም ወቅት ነው። ከዛ አክፊ ያልኳት ማለት እንደዚህ ሽምጥ ጾም እስኪ ጹሚ፣ እንደዚህ በጣም ከረበሸሽ አሁን አንቺነትሽን የምትፈትኝበት በዚህ ጾም ነው። ለሞቅ ለማድረግ ጾም ካንቀዠቀዠሽ እርግጠኛ ነኝ እሱ ደግሞ በዚህ እያዝልሻል ብዬ ሽምጥ ጾም ወይም እንደዚህ እንትን ጾም እንድትጾም ፈለኩኝ ማለት ነው። ዘይቱ ላይ እያረኩ ነው። ከዚያ ምን ተፈጠረ ነው ጥያቄው። ከዛ የተፈጠረውን ልንገራችሁ። መጀመሪያ ላይ ይህንን ነገር ገና እንዳሰበችበት ዳቢሎስ ምን አሰበ መሰላችሁ? በጣም ሞቆኛል፣ ደራርቤ ደራርቤ ነው የሄድኩት ብርድ ስለነበረ። አሁን kitchen ደግሞ ስንደፋደፍ ሞቀኝ እና አወልቀዋለሁ። እና ምን አረገ መሰላችሁ? በጾም ወቅት እሺ በቃ እጾማለሁ ብላ እንዳሰበች መንፈሱ፣ ይቅርታ ጉንፋኑ ጀመረ። መንፈሱ ምን አረገ መሰላችሁ? ቀን 4 ሰዓት ምናምን አካባቢ ለአረቦቹ ዶሮ ሲሰራ ለትምህርት ቤት ይመጣሉ ከትምህርት ቤት ህፃኖቹ እና ዶሮ ምናምን ሲጠብስ ከዚያ ዶሮ ላይ ለካ ግጥም እያደረገ ይበላል መንፈሱ ማለት ነው። ከዛ በቃ ምንም የራብ ስሜት አይሰማኝም አለች። መቼ ከምሽቱ 2 ሰዓት አካባቢ ላይ ለ3 ሰዓት ጸሎት ተነሽ ለማለት ስንደዋወል፣ አረ ምንድን ነው ይሄ ጾም? እኔ እኮ ለ6 ሰዓት የሚያንቀዠቅዠኝ ነኝ፣ እንዴት ሆኖ ነው ይሄ ነገር እንትን ያለው ብላ sister መጣ ልክፈትላት። ይቅርታ አቋረጥኩባቸው።
ሲስተር መታ ነው ልከፍት ሄጄ። ከዛ ምን አረገ መሰላችሁ መንፈሱ በዚያን ሰዓት ለካ ግጥም አድርጎ እየበላ ነው ማለት ነው ስጋውን። ከዛ ያንን ከበላ በኋላ 11 ሰዓት ላይ ስጠይቃት እንትን ከምሽቱ ለ3 ሰዓት ጸሎት ተዘጋጅ ለማለት ደውዬ ስናወራ እኔ ምንም የራብ ስሜት አይሰማኝም ማለች ማለት ነው። ገረመኝ፣ አላመንኩም። ማለቴ አንድ ሰው ለቀን ድረስ ወይ 9 ሰዓት መጾም የማይችል ሰው እንግዲህ ምንም አራበኝም ሲላችሁ አስቡት እንግዲህ። እና የሆነ ነገር እንዳለ ገባኝ። ተንኮለኛ ነው ደግሞ መንፈሱና የእናቷ ዛር ክብሪት የሚባል ታውቃላችሁ፣ የእሱ ዛር አለ። እናቷ በጣም ትጨፍራለች እና በወንቅ እሸቱ ቅዱስ ገብርኤል ነው ከዛ ነገር ውስጥ የወጣችላት። ከዛ ለካ የምሽቱ 3 ሰዓት ጸሎት ላይ አርጋኖ ተደርሶ እንዳለቀ የሩፋኤል መልካ ሩፋኤል ግባ ስለው መንፈሱን እያለቃቀሰ ሊገባ ሲል ምን ቢለኝ ጥሩ ነው አራበኝም ማለችሽ አይደለ? እኔ እኮ ጠዋት 3 ሰዓት አካባቢ ላይ እኮ ስጋዬን እፍና አድርጌ በልቼ ነው አላለኝም። ኪዳነ ምሕረትን እንዴት እንደደነገጥኩኝ እንዴት እንደሆንኩኝ፣ አንተ የተረገምክ አንተ ቆሻሻ፣ ለካ ለዚህ ነው በልተህ ነው ለካ እሷ ምንም የራብ ስሜት የለኝም እያለች የተደሰተችው እያልኩኝ አይ አልነግራት መቼም ተናዳ እንዳታድር ብዬ ከዛ ዝም አልኳትና በነጋታው ነግቶ ጠዋት ላይ 2 ሰዓት ላይ ልብላ ስትል ምንም የራብ ስሜት አላመጣባትም እና በቃ ተገረመች፣ ደስ አላት። ማለት በቃ እኔ እንደዚህ እችላለሁ ወይ በቃ አመሰገነችን እኔንም እና ኧረ ተይ ቆይ ቆይ የሆነ ነገር አለ ብዬ ከዛ ጠዋት የ3 ሰዓት ጸሎት አደረስንና ነገርኳት ማለት ነው። እንዴት እንደበላ ነገርኳት። ተናደደኝ። አይ ንዴት ለሱ እንደውም ደስታ ነው። አሁን ያለብሽ እንደላ አድርገሽ ቀጥቅጠሽ አሁን ጾሙ እንዳለቀ ወደ ንስሐው ትገቢና ከዚያ ወዲያ እንትን ትያለሽ አልንና በዛ ቋጭ ነው ማለት ነው። እና ወደ ተመልካቾች አንዳንድ ጊዜ መንፈሱ እንደዛ ያደርጋል። ስለ መቁጠር ያልኳችሁን ልጨርስላችሁና ምግቤን ያው እየሰራራሁ ነው ልጨርስ አካባቢ እየደረስኩ ስለሆነ ከዚያ ደግሞ ተዘገጃጅቶ ሲበላ እናያለን ማለት ነው። ቪዲዮ እንዳይረዝምባችሁ። ከዚያ መቁጠሪያውን እኔ ጸሎት ቤት ያስቀመጥኩትና ሰኔ ጎለጎታን፣ ጸሎተ ጳርጦስን፣ አርጋኖን ግማሹን ሙሉ ሙሉ አላደርስም ነበር በዚያን ጊዜ ግማሹን አርጋኖ ትዝ ይለኛል። የማክሰኞ ቀን ነበረ። ከዛ ደግሞ እንትን በዛን ሰዓት አዳዲስ ስለነበር አርጋኖ ረጅም ሰዓት ለማድረስ ይሰለቸኝ ነበረ። ምን አደረግኩ መሰላችሁ? ሰኔ ጎለጎታን፣ ጸሎተ ጳርጦስን፣ አርጋኖ እንዲሁም ደግሞ ሌሎች ሌሎች ጸሎቶችን አደረስኩና አባቴ መድኃኔዓለም ሆይ ይህንን አንተ የተገረፍክበትን ጅራፍ አድርግልኝ። ለማ ለዲያብሎስ እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ። ነገር ግን በዚህ መቁጠሪያ ብዬ ባሰብኩት ጨርቅ ስቀጠቅጥ ዲያብሎስን የሚያንቀጠቅጥ ሳጥናኤልን በደንብ አድርጎ የሚያቃጥል የምጠራው ቃል ለሱ እሳተ መለኮት የሚያረግበት ይሁንልኝ ብዬ እመብርሃንን ተማጸኜ አባቴ ስላሴን ተማጸኜ ባረኩትና ከዛ ቀጥቀጣ ጀመርኩ። በዛ ሻርፑ ማለት ነው። ልክ እንደ መቁጠሪያ አስቤ እና በመሀል እሱን ስቀጠቅጥ ጀርባዬን ማሳከክ ጀመረኝ። በቃ በጣም ነው የሚያሳክከኝ፣ አይጥመኝም። በቃ ልቤ አይደርስም ማለት ነው። በጣም በቃ የሆነ እንትን የሚላችሁ ነገር የለም እየቀጠቀጣችሁ ግን እንደማትቀጠቅጡ ነገር የማይሰማ። ከዚያ ምን አረኩኝ? ሁለተኛ ደግሞ ቦርሳ ነበረኝ የብረት ቦርሳና ያችን የብረት ቦርሳ ብረቷ እንደዚህ ነቃቀልኩላትና እሷን ደግሞ አስቀምጬ ይሄ የተለመደውን ጸሎት አደረግኩና ጸሎት ቤት ባረኩት። ከዛ በጣም ይሄ እያሳከከኝ በሚበላይ ሰዓት በዛ በብረቱ ቀጠቅጠዋለሁ። እንትን ይለኛል፣ በደንብ ይሰማልኛል። እና ግን አክራችሁ ስለመታችሁ አይደለም መንፈሱን የምትመቱት። መንፈሱን የሚመታው በምትጠሩት ቃል ነው፣ በቃለ እግዚአብሔር እንጂ በእናንተ ኃይል አምራችሁ ስለመታችሁት አይደለም። ተጠንቀቁ፣ አስተውሉ ሴቶች፣ እሺ ሁላችሁም። ስለዚህ ከዛ በደንብ አድርጌ በዛ አንዳንዴ በጨርቁ አንዳንዴ በቦርሳዬ ብረት እንትን እያረኩ ብረት በደንብ መቀጥቀጥ ጀመርኩኝ። ረጅም ዓመት መንፈስ የተጋለጠው ማውራት የጀመረው የቤተሰብን ጣጣ የተወጣሁበት ቤተሰብ ለንስሐ ያበቃሁበት እስካሁን ሲስተር ጋለች እንደ ቅርስ ይዘሻት ነው እላታለሁ። እና ብዙ ጊዜ በሱ ነበር የምጠቀመው እና ከእሷ ራሱ ሻርፕ አስገምጨት በዛ በሻርፕ ነበር የምቀጠቅጠው እና መቁጠሪያ እስኪመጣ ድረስ በዛ ማድረግ ጀመርኩኝ። ወዲያው መቁጠሪያ መምጣት ሲጀምር ከስንት ዓመት በኋላ መቁጠሪያ ሳመጣ ገና አንዴ ስለው ያ መቁጠሪያ ሿ ብሎ መሬት ይወርዳል። አንዴ እኮ ነው ተንኮሉ ማለት ነው። እዛ ደግሞ ቶሎ ቶሎ የሚያመጣላችሁ የለም።
ከባድ ነው፣ ቶሎ አታገኙትም። እንዴት እሆናለሁ? ከዛ እየተናደድኩኝ ይሄማ ያንተ ሴራ ነው፣ አንተ የተረገምክ እግዚአብሔር ይገስጽ እያልኩኝ እየተናደድኩም ቢሆን ከዛ ደግሞ በዛው ቅጥቀጣ ጀምራለሁ። ከዛ ስልስል አይ ብዬ ወደ 8 9 መቁጠሪያ ያስመጣው ሁሉንም አመድ ዱቄት አደረገው። ከዛ ያንም ሲሸራርፈው ሳስቀምጥ ሲያጎለው ሲያስቀምጥ ከዛ 64 41 እያረኩኝ ያንን የተንጠባጠበው የቀረኝን እያጠራቀምኩ ሌላ መቁጠሪያ መስራት ጀመርኩኝ። ከዛ ምን አረገው ነበር የተንጠባጠበውን ወይም የሸራረፈውን ስመጣ የሚንጠባጠበውን እጣን አያይዝና ከሰል አያይዝና እጣን ከማረጌ በፊት ያንን የሰበረውን መቁጠሪያ እንደዛ አረግና ሰዎች አንድ አመት ሽሻና ሲጋራ ያጨሱ ነበርና በተለይ ጠቋር ያ ሲሸተኝ ቡና በቤቱ ሳይቆላ የቡና ጠረን ትኩስ ቡና ያመጣብኛል። እንደገና ደግሞ ሸሻው ወይም ሲጋራ ሲሸተኝ ጀርቢው ጀርቢው ላይ ቅመሹ፣ በቃ ትንሽ ቅመሹ፣ ምን ችግር አለ፣ በቃ ቅመሹ እያለ ውስውስ ያደርገኛል ማለት ነው። ከዛ ቶሎ ተንደርድሬ class ገባና ያንን የሰበረውን መቁጠሪያ ያጠራቀምኩትን ቶሎ እሳቱ ላይ አደርግና ግፍጥፍጥፍጥፍጥ ሲል እንደዚህ ነጠላዬን እንደዚህ ሽፉን አረግና ባፌም ባፍንጫዬም ሳብ አረገውን አንግም፣ አንተ የተረገምክ፣ እኔ ያንተ ሽሻ ይሄ ነው፣ እሺ ቅመሰው፣ ለእኔ ሽሻ ይሄ ነው፣ በልት በደንብ ተጋተው እያልኩኝ ባፌ ባፍንጫዬ ስል ቡልቅ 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 ይላል ካፌ ውስጥ። በቃ የእንቁላል አስፋር የሚመሳስል ይሄ የትላትል የስጋ ትላትል የሚመሳስል ቪዲዮ አለኝ። ይለቀቅልን ካላችሁ እለቅላችኋለሁ። ብዙ ቪዲዮ እየቀረጽኩ አስቀምጥ ነበረ ልሞሪ ላይ ማለት ነው። እና እንደዚህ ውልቅ ብሎ ሲወጣ አንዳንዴ በጣም እደነግጣለሁ። እና ያንን እንደ ሽሻ እስበዋለሁ ባፌ ማለት ነው። ባፍንጫዬም እያልኩኝ እየማኩኝ አፌን ክፍት አረግና በደንብ ስበዋለሁ። ከዛ ውስጤ እንዲደበላለቃል በቃ ይሰማኛል። በቃ እንዲ ድብልቅልቅልቅልቅ ሲል እንደ ልጅ ይገለባበጣል ማለት ነው። ዲባብ አለ እንዲህ ሆዴ፣ በስመ አብ ወልድ መንፈስ ቅዱስ ምን ጉድ ነው እላለሁኝ ማለት ነው። እና በጣም ነው የሚገለባበጠው፣ በጣም ነው በቃ እንትን የሚለኝና መብርሃን ትገስጽ እያልኩኝ ያን ነገር ማድረግ ጀመርኩኝ ማለት ነው። ከዛ እርግፍ አድርጎ ተወኝ። ይሄንን ምን የሚለውን ይሄ ሲሸተው ይሄን ቅመሹ ይሄን ቅመሹ የሚለውን ነገር አቆመ። እሱን ካላቆመ የሚከተለውን ስለሚያውቅ ይሁን ያ ነገር እንደዛ ሆኖ ስላናደድኩት ይሁን አላውቅም፣ ትውት አደረገኝ። በቃ እርግፍ አድርጎ ትውት አደረገኝ። እኔም ደስ ብሎኝ ለረጅም ጊዜ በዛው ቀጠልኩኝ ማለት ነው። እና እግዚአብሔር ይመስገን። ከዚያ ዘይት ፈሰሰብኝ እንትኑ ላይ ማለት ነው። እዛ አረግን ይቅርታ እንግዲህ ለረጅም ዓመት ያንን ባህሪ ትውት አደረገልኝና ደስ ብሎኝ ኖርኩኝ ማለት ነውና ውድ ተመልካቾቻችን መቁጠሪያ በተለይ የሌላችሁ እህቶቼ ወንድሞቼ መቁጠሪያ የለኝም መቀጥቀጥ አልችልም እንዴት እሆናለሁ እያላችሁ እንትን አትበሉ፣ አትስነፉ፣ እሺ አትሸማቀቁ። ባገኛችሁት እምነታችሁን የሚያድናችሁ መቁጠሪያው አይደለም፣ ጸሎቱ ብቻ አይደለም። እምነት ከሌላችሁ እንግዲህ እንደዚህ እየተጠበሰ ነው። አያምርም? እንደዚህ ምርጥ ምርጥ ሆናለች። ክርምሽ ያለ ነው። በጣም እንትን ያለ በሰል አድርጌዋለሁ። ምክንያቱም ደረቅ ብሎ ከሽከሽ ሲል ይወዳል ብዙ ጊዜና ቁጭ ሲል ደግሞ ይበልጥ ይለዛል እና እንደዚህ እየጠበስን ነው ማለት ነው። እና ውድ ተመልካቾቻችን ቤዛውን ረሳሁት፣ ሊያርብኝ ነው። ወይኔ አታስታውሱኝም? ገና ነው አላረረም። ትንሽ ትቀራታለች፣ ትንሽ ብቻ። እና እንግዲህ ውድ ተመልካቾቼ በተቻላችሁ አቅም በርቱ። እንትኑ ተርፎናል፣ ይቀመጣል። አንዳንድ ነገር መስሪያ ይሆናል። በጣም ነው የሚጣፍጠው። በተለይ አትክልት ነገር ልምዱ ካላችሁ የምትወዱ የሆነ ነገር የምትበሉ ስታጡ ጠባብሳችሁ ስሩ። እኔ ብዙ ጊዜ ድንቹን ካሮቱን አረግና በእሳት ቁልት ጥብስ፣ ትንሽ ውሃ፣ በጣም ውሃም ሳታረጉበት በቂጣ እሱ ይበላል። እኔ በብዛት ፉልና ምስር እወዳለሁ። ፉል ምስር ከቤት አይጠፋም። ያው በአረብ ሀገር እሱም ያለን ቀለብ ብዙ ጊዜ ስጋ ለማንበላ እንቁላልም ብዙ አይደለሁም። እንዲህ ሁሌ የምበላ ሴት አይደለሁም። ወተት፣ زبادي፣ جبنة፣ قشطة ምናምን ይሄ ቤዛ ላይ የሚደረግ ትርኪ ምርኪ ምንም ነገር አልቀምስም። ምንም ነገር በቃ ሳየው ገና ልቤ እንዲህ እንዲህ ነው የሚለው። ኋላ እኮ 24 ሰዓት ነው የምሰራው፣ ግን ወደ አፌ ለማድረግ በስማ በጣም ነው የምጠላውና እመብርሃን እናቴ ብቻ በጥበቧ ነው አኑራ ያመጣችኝ ማለት ይቻላልና በተለይ ይህን የምትወዱ በደንብ ብሉ። ሲስተሬ جبنة سايلة የሚባለው አለ የለ፣ በብርጭቆ ያለው جبنة ቂጣ ላይ የሚለቀለቀው፣ እሱን በጣም ነው የምትወደው። በጣም በሚገርማችሁና አንዳንዴ እሱ ከሌለ በቃ ክርትት ነው የሚያረጋትና ብዙዎቻችሁ ይሄን የምትወዱ ከሆነ በደንብ ብሉ፣ ይጠቅማችኋል። እኔ አትበይም ተብዬ ወይንም ተከልክዬ ሳይሆን የመብላት ፍላጎት ስለሌለ ስለማልወድ ነው። ያን ሁሉ አመት ያን ነገር ሳልበላ በአረብ ሀገር ላይ በላሁ የምለው ፉልና ምስር በቃ እሱም በደረቅ ቂጣ ለረጅም አመት በቃ አንዳንዴ አይሰለቸኝም እንዴ እላለሁ። በጣም ኬክ ነገሮች ወይ ጣፋጭ ካማረኝ በብርቱካን አድርጌ ስኳር ምናምን ወተት እንቁላል የሌለው ኬክ እሰራለሁ። ይሄ ማዕጀናት ምናምን በጣም ስለምሰራ ለራሳችን ብዬ جبنة ላይ ተላይ جبنة ሳይደረግበት በአትክልት እንደዛ አረገውና ቃሪያ ምናምን ቀጠል የሚያደርግ ነገር አድርጌ እሱን ደግሞ በሻይና የሆነ ነገር ወተት ራሱ በሻይ በፊት አጥንት መሳሳትና ደም ማነስ አለብሽ ወተት ጠጪ፣ ሻይ ጭራሽ አቁሚ ስባል ሻይ ጭራሽ ማቆም አልችልም ስለው ካልቻልሽ ደግሞ ወተት እያረግሽ ተብዬ ትንሽዬ ወተት አድርጌ ግማሽ ሳልጠጣ ወደፈዋለሁ። ግልምት ነው የሚለኝ። እና ወተት የመጠጣት ልምድ ካላችሁ አጽዋማት በተፈቱ ጊዜ ወተት፣ እንቁላል፣ ፕሮቲን ያለው ነገር ተመገቡ። ሰውነታችሁ እንትን እንዳይል። ቀጣይ በኋላ እነሱ ሲመገቡ እናያለን ማለት ነው። አበዛሁባቸው። ትንሽ ነው የቀረኝም፣ ሶስት ነው የቀረኝ። አንድ ጥጃ አለው እህጋ እንዳለኝ በቃ የሚሆነውን ነገር እናያለን። ሰላም ሁኑ። ይቅርታ አበዛሁባችሁ። በቀጣይ ቪዲዮ እመጣለሁ። ሳላስበው ብዝት እያለብኝ ነው። ቀጣይ እመጣለሁ።
እኔ ታዲያ መቼ ላደርስ ነው ጸሎት? ቆያችሁ መቼ ላደርስ ነው እኔ ጸሎት? ሻውን አንጭ። ይሄ ልብስ ትለብሳለች sister። እኔም ይኸው እንደዚህ ለብሻለሁ፣ እናሳያችኋለን። ይሄ ማነው ልብስ የትእዛዝ ነው። ረጃጅም ናቸው አጫጭር ናቸው?
ሁለት ሴት ልጆች እሱ ሁለት ስድስት።
ልብሱ በጣም ወድጄዋለሁ፣ ግን ካፉ ያፉ ቅርጹ ነው ትንሽ ደግሞ እንዲህ ስትይ በራሳቸው ምርጫ ነው ማለት ነው። በጣም ያምራል። ነጠላዎቹ ራሱ እንዴ ነው የሚያምሩት። ቶሎ ቀየሬና እኔ አሹ አልጨረሰም። እንግዲህ እስኪ ምግቡ ሲበላ እኔ እንደዚህ አምሮብኛል። ይኸውላችሁ ልብሱ በጣም ነው የሚያምረው እና እንደምንም እገባለሁ። ተቀብቻለሁ። የስውሯን ቅባ ቅዱስ ተቀብቻለሁ። እንግዲህ ጸሎት አላደረስኩም። እኔ ገና 2 ሰዓት ነው ከምሽቱ። እነሱ እስኪያደርሱ እኔ ማቀራረብ ጀመርኩ። ይኸውላችሁ እንዴት እንደሚያምር አብራችሁን የሰራችሁት ቤዛ ደግሞ እንትን ነው፣ በጣም soft ነው የሚለውን እንስማ እንግዲህ። ይሄ ደግሞ ደረቅ ያለ ነው፣ ይወደዋል፣ እናያለን። እና ቶሎ ምን አስፈልገት ያለ እንዲህ ስደግም ብዬ ኧረ እባክህ ምንድን ነው እርግብ እርግብ የሚለው? ቁጭ በል። ብቻህን ነው የምትበላት? እኛስ ሁላችንም እንጂ። ጸሎት ተደርሷል። ለጸሎት ነው ያቋረጥነው። መጀመሪያ እንጀራውን ብላ፣ ምሳ ስላልበላ እንጀራውን ያቀረብኩልህ ለዛ ነው። ቦርጭ ይኸውላችሁ ኬኩን ሲበላ ምን ነው እችን ብቻ ነው የሰራሽው? ይቺ ለኔ ናት፣ ሌላ ጋግሬ ሳይላሹ እያላችሁ ለኮመንታችሁ። እኔ እኮ የምለው እንደው ምንም የማትረሱት ነገር በጣም ይገርመኛል፣ ደስ ይለኛል። እና የኬኩን መጨረሻ አሳይቻችኋለሁ እንዴት እንደወጣ፣ ግን ማታ ተቆርሶ ሲበላ ነው ያላሳየኋችሁ። እንግዲህ ያው ለሱ ብዬ የደገምኩት ምግብ ይሄንን ይመስላል። እሱን አስደስችው እንዳላችሁ እስኪ ከተደሰተ እኔ ትናንት እጄን ስሞኝ ነው የተሰራበት የሚጣፍጥ ምግብ ሰርቼለት እጄን ስሞ ነበር። ዛሬ ምን እንደሚስም እናያለን። አወራለሁ ዝም ብዬ። እሺ ጀመርና እንዳቆም።
ምኑን ነው የምንጀምረው?
ምግቡን እንግዲህ ቡራኬ እንደ እየተቀበልኩ ነው። እስከ እናንተም ቀራጭ ስለሆንኩ ነው። እሺ መቼም እንጀራ ተቀምሶ አይደለም መጣፈጡ የሚነገረን፣ ሌላው ነው። እንጀራውን ሳትጨርስ አትቀምሶም ሌላውን።
ያዙ ይቀመስ።
እንግዲህ አንዱን ቅመስና እናያለን። ኧረ ችግር የለም፣ ቁጭ በይ፣ ቁጭ ብለሽ ማሚ ቀረጹ።
የሀበሻ ልብስ ሰርታችሁ ነው?
እንግዲህ sister ይኸውላችሁ ይሄ ቀሚስ የኔ ራሱ በጣም ነው የሚያምረው። ቪዲዮ ለብቻው እንሰራላችኋለን። ስንት?
20,000 ብር አሹ ስሙ።
20,000 ብር የቱ ይሄ ልብስ? ማርያምን 20,000 ብር እንዴት ያወጣል? ይሄ
እንዴት ያወጣል?
ምን ነው ብለህ ነው?
አርቲስቶቹ ይሄን 100,000 80,000 አይደል የሚሉት?
ብር አለ ደግሞ አንዱ ገምት ብለው።
ታዲያ ስንት ነው?
10,500፣ 10,500።
ቀሚስ።
ኧረ ርካሽ ነው 10,000 ማለት።
ማርያም።
አዎ።
ነጠላ ደግሞ
በጣም ትልቅ ነው፣ ያምራል ደግሞ ነጠላ።
አርቲስቶቹ እንደዚህ እየለበሱ አንዴ 80,000 100,000 የሚሉት።
እሱማ ያው
ሁለት ሶስት ሰው ያደነቁ በጣም።
እንትን የሚሉ ናቸው።
10,000።
ምክንያቱም ብዙ ትርፍኛ አንፈልግማ።
ጀማሪ ነው።
ጀማሪ ነው እንደውም።
ትንሽ ነው እንዴ?
ሰው ላይ ያለችውና ለምን እንዲህ ትሸጫለሽ? ሌላ ቦታ ጠይቄ እንደዚህ አይደለም ያለች ነበረ።
እሺ በይ ቁጭ በይ። በኋላ እንትን ግን እንዳታቆሽሽ።
ቁርስም ምሳም አልበላሁም። የእሱ ማካካሻ ነው።
የቁስም የምሳ ለዛም ነው እያልኳቸው ነበር። የኔ ባል ጎበዙ ምን ምን ምግብ ሰርቶ እንደሚያበላኝ ሁሉ እያልኳቸው ነበር። ከፍሪጅ እንኳን አውጥቶ መብላት አቅቶት ነው ያልበላው እያልኳቸው ነበር። እሺ ብሉ መጣ።
ይጣፍጣል፣ ምርጥ ነው።
ማርያምን እውነታውን ተናገር፣ እውነታውን ተናገሩ።
ሳምቡሳ በአትክልት ነው የሰራሽው?
ቤዛውንም ቅመስ።
ጾም ባይሆን ደግሞ በስጋ አሪፍ ነው።
እሺ ደግሞ
ትናንትም ስጋ ዛሬም ስጋ። ማታ ምን ነበር? በርገር።
የትናንትናው በርገር አይ እሱኛው አልተቀረጸም። በርገር አሰራሩን ስላሳየኋቸው ትናንትናም ያው ከተፈሰከ ምንድን ነው ብዬ ነው። እስቲ ውስጡንም አሳያቸው።
ሽታው ብቻ ይጣፍጣል።
በጣም ነው የሚጣፍጠው።
ዘይቱን እንዲህ እየገለበጥሽ ነው በቃ አልበረክታ።
አሁን ዘይቱ ጋር ሄድክ አይደለ? እስቲ ቤዛውንም ቅመስ።
ዘይቱን ብለህ የሚሆናል ታዲያ ሁሉንም።
ሁሉን ወዶ ይሆናል እ ወይ ጉድ! ይኸውላችሁ ምን የመሰለ ጠላ እኔ እህታችሁ ቢራ የመሰለ ጠላም አለ። እንግዲህ ያሹ ቤዛውን ቅመስና ነገራቸውን የልብላ አታጓጉኝ።
ለካ ፒዛውም አለ። ምን soft ሆነ ግን በምን አብኩተሽ ነው?
ቤዛው ይለያል እናቴ። ማአጀናት ላይ ነበር አረቧ ማሻላ ላይኪ ማአጀናት ላይ ነበር። እሺ ጀመረ እንግዲህ።
Soft ነው።
በጣም ልስልስ ነው፣ soft ነው። አረቦቹ እኔ በጣም ብዙ አረብ እንዴት ነው የምታቦኪው ይሉኝ ነበር። እንዴት ነው ነግሬያቸው ራሱ ተመሳሳይ አይሆንላቸውም
ከካሜራ ላይ
ካሜራውንማ ይዘዋለች፣ ይኸው እየቀረጸችበት ነው።
እና በጣም ነው ማጀናት የምችለው ለረጅም ዓመት ምግብ ስለምሰራ። እንግዲህ አስተያየት አስጡም። ቤዛውስ?
ምንም አይወጣለትም ሲጀመር።
ምርጥ ነው።
ወደዋል። እንግዲህ ምሳም ቁርስም እራትም በአንድ ላይ
ምንድን ነው ቺፕስ ነው ያደረግሽበት?
ብዙ ነገር ነው ያለበት። ስንቴ እንደወጣው እንደወረድኩ ደክሞ መጥቼ ብዙ እቃ ተሸክሜ ልገዛ መርካቶ ውዬ ማታ አምሽቼ መጥቼ በዚያ ላይ ደግሞ ይህን አትክልቱን ልገዛ ወጥቼ ገዝቼ ሰርቼ ላንተ ብዬ ቁርስ ስላልበላ ብዬ ኧረ እንብላ በቃ።
በቃ እኔ
ቻው።
አረቀረች እንብላ።
አንተ እስክታግብ ድረስ ከዚያስ ቢያልቅብኝስ እንዴ ደግሜ እግሬ እስኪንቀጠቀጥ ሰርቼ
ሌላ ትሰራለች።
ሌላ ምግብ ይችን ቃል እኮ ነው የሚፈልጉት።
አሹ ግን ይሄ
አንዴ ኬክ ሰርቼለት ምን እንዳለ ልንገርሽ። በጣም የሚጣፍጥ ኬክ ተሰርቶ ከዛ እንደዚህ ጠጋ አረገና በጎኑ ያዘው። እንዲህ ቆይ ለእኔ እንዳጨርስብኝ አሙሬ እኮ ነው የሰራሁት ላይ ይችማን የማታጠግብ ሌላ ስሪ እሱን ይዘው በቃ እስካሁን አይለቁትም። ትናንትና ነው በቪዲዮ ላይ እንደዛ ብሎ
በቪዲዮ ላይ ነው ደግሞ እንደዚህ ለምንድን ነው ያላን በልቶ በልቶ ሲባብር
ሲስቱ በቃ እንዲህ ሆኖ እስኪቆስል ትስቃለች። በርገር ምንድን ነው ያለ?
ምን ነበር? ቆይ አንጭልኝ ያለው ኬክ።
ኬኩን ማለት ነው። በርገር በላና ሁለት በርገር ከግማሽ በልቶ ምን ቢል ጥሩ ነው? ምን ያልከው አባ?
ቆይ ምንድን ነው ያለው? ሆዴ ቁስል ያለበት ምክንያት ምንድን ነው?
ጠብም አላለች ነው።
ኬኳን ጨምርባት በሻይ አንጧት አለ። ሻይ ተፈልቶ ነበርና ኬኳን እንጨምርባት ምንም ጠብ አላለችም አላለ። አንዴ እንኳን ተጎርሰኝም ይኸውላችሁ ወዳም ነው የኔ ባል ባርኮ ማጉረስ አይችልበትም። ቡራኬ ሰጥቶ እሱ ቡራኬውንም በግድ ነው ያስለመድኩት። ጉርሻ ለምንድን ነው ቀድሞ የማያጎርሳት የሚሉት? ይኸው እንዲህ አይነት ነው።
እኔ ካጎረስኩሽ ተጠግቢያለሽ ብዬ ነው፣ እንደስ በይ ብዬ እኮ ነው። እኔ አንድ ባጎርሳት ቶሎ ነው ወደ ንፍት የሚለው።
በሉ ሳይጨርስብኝ ቶሎ ልቀመጥ። እንዴት እንደሚጣፍጥ።
ወጡ ራሱ ምርጥ ምስር ነው። የመቼ ነው? ቆይ እቺ ምስር የለችም።
ይሄ ምስር የመቼ እንደው ታውቃለች?
ለቪዲዮ ነው የተሰራው።
ኧረ አዲስ አይደለም፣ አዲስ አይደለም።
አይደለም የከረመው። እንደሆነዋ።
ያ ቀይ ወጥ አለቀ።
ይሄ እኮ የዝክሩ ነው።
ይሄ ነው አዲስ አበባ።
የዝክር እኮ ነው። አላደስኩትም፣ አሞቄ ብቻ ነው። ድንግልን መብራንን የዝክሩ ነው።
እንዴት እንደዚህ ቆንጆ ሆነ?
መጨረሻ ላይ ምንድን ነው የዘከር ነው? ተክለ ሃይማኖትን።
ምንድን ነው? ስጋ ነው እሱ።
በስጋ አይደል የሰራሽው?
ምስር ታዲያ የማን ነው?
ምስር የሰራሽው ነው።
በጾም የድንግል ማርያም።
ሮብ ቀን
በስመ አብ፣ እስካሁን የእመቤቴ ዝክር አልተበላማ። ተያ ወዲህ ስንት ነገር በላችሁ።
ስጋ እየተበላ ነው።
በሉ ቻው እንግዲህ።
በቃ ነይ ጉረሽና ግቢ።
ሁሉም ታጉርስ በቃ ሳይጨርሱን የምልብላ። በኋላ ቪዲዮ እንሰራለን። የልብስ ቪዲዮ ጠብቁ።